ሰው ልጅ በአምሳሉ ተፈጥረን እዚህ ከደረስን ኢትዮጵያኖች ባካችሁ እንረዳዳና ይህንን አንድ ነገር እናድርግ። በማርያም እኔ የአቅሜን ሁሉ ደክማለሁ፣ እለፋለሁ፣ ግድ የለም እግዚአብሔር እስካቆመኝ ድረስ አደርጋለሁ። ግን እነዚህን ሰዎች ውስጥ ገብቼ አይቼ እኔ አሁን ህይወቴስ ምን እንደሚሆን አላውቅም። ግን በጣም ነው የሚያሳዝኑት፣ ክርስቶስን በጣም ነው የሚያሳዝኑት። እባካችሁ ስለመብርሃን ሁላችንም እንተባበር፣ ያለን ሁሉ እናውጣ። የፈለገ ለምን አንዳንድ ብር አይሆንም በቀን እናውጣና እነዚህን ሰዎች እናስተካክላቸው።
በቃ አንዱን ሰው ሁለት ሶስት ሆነን ለአንድ ሰው ቢከብደን በቃ ልክ ኩሪ ዛሬ እንዳደረገችው በወር $100 እንዳለችው እያንዳንዳችን የተወሰነች አንዳንድ ሰው መርዳት እንችላለን።
ሲሰማ ይሰጣል። እኛ እንዲሰማ ማድረግ ነው።
በጎዳና ላይ የሚጣሉ ሰዎች ቁጥር ግን አይመለከተንም። ለምንድን ነው በእርስ በርስ ግጭቶቻችን የሚሞቱ ሰዎች ቁጥር የሚጋነነው? በሞታቸው ቀለብ ስለምንሰፍር ነው። በጣም ያሳዝነኛል። እና ሰዎችን እየገደልን በሞቱ ሰዎች ደግሞ ሌላ ስንሰራ በጣም ያሳዝነኛል።
ብዙ የተማሩ ዶክተሮች፣ አገር የመሩ፣ የተለያየ ገንዘብ የነበራቸው፣ አሁን እንደ ትልቅ የምናወራውን ብዙ ነገር በእጃቸው የያዙ ሰዎች ነበሩ። ግን በማይታወቅ ሁኔታ አይደለም ሌላ ሰው ቤተሰባቸው ጭምር ሁሉ ሳያውቅ እዚህ የወደቁ ሰዎችን እንግዲህ ሰምተናል። ስለዚህ እኛ ነገ የት እንደምንደርስ ነገ ምን እንደምንሆን አናውቅም ማለት ነው።
እኔ መታመምም ማስታመምም አልችልም። እሱ ግን ይሄን ሁሉ ሰው ማስታመም፣ ከዚህ ሁሉ ሰው ጋር ምግብ ምን ይበሉ ይሆን ብሎ ማሰብ በራሱ መቋቋም እግዚአብሔር የሰጠው ጸጋ ስለሆነው እንጂ ማናችንም የምንችለው አይደለም። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። ዛሬ ደረጀ ዘወይንዬ ሚዲያ የምንገኘው ጌርጌሴኖን የአረጋውያንና የሕሙማን መርጃ ማዕከል ነው። ይህም የሚገኘው ሽሮ ሜዳን አለፍ ብላችሁ በስተግራ በኩል ወደ እንጦጦ መሄጃ ጋር የሚገኝ በሊቀ ሕሩያን መለስ አየለ የተጀመረ በርካታ ህሙማንን እያገዛቸው የሚገኝበት ስፍራ ነው። የመገኛችን ምክንያት የሆነችው ደግሞ አንጋፏ የኪነ ጥበብ ባለሙያ የህዝብ ለህዝብ ዓለማትን በሚዞሩበት ሰዓት ከነ ጥላሁን ገሰሰ ጋር፣ ታማኝ በየነና ከሌሎቹም ጋር በመዞር ግዴታዋን ኢትዮጵያዊ ግዴታዋን የተወጣች፣ ኪነ ጥበብ እንዲያድግ ያደረገች፣ ዛሬ በክርስቶስ ስጋና ደም ታትማ በአሜሪካን ሀገር ለቤተክርስቲያን ታላቅ አገልግሎት ስትሰጥ የቆየችው እህታችን፣ ትላንት በተውኔቷና በተለያየ ሙያዋ የምናውቃት፣ አሁን ደግሞ በበጎ ስራ ላይ ተሰማርታ እየሰራች ያለችው አርቲስት ኩሪባቸው ወልደ ማርያም በአሜሪካን የሰገል ዘኢትዮጵያ ንዑስ ማዕከል አባል የሆነችው በጎ ስራን ይዛ ስለመጣችና ስለጋበዘችን ሰገል ዘኢትዮጵያ ልዑካን አብረን በመሆን ይህንን ታላቅ ስፍራ ለመጎብኘት ተገኝተናልና መጀመሪያ ኩሪን አስተዋውቀናችሁ ቀጥሎ አብረን ያለውን ሁኔታ እንጎበኛለን። ከኛ ጋር በመቆየታችሁ እንደምታተርፉ ተስፋ አለንና አብራችሁን ሆኑ። እንግዲህ አሁን የምንገኘው ቀድመን እንዳስተዋወቅናችሁ ጌርጌሴኖን የአእምሮ ህሙማንና የአረጋውያን መርጃ ማዕከል ነው። ይህን ደግሞ ለመርዳት ከሰሜን አሜሪካ የመጣችው አርቲስት ኩሪባቸው ወልደ ማርያም እሷ ጋብዛን ነው የመጣችው። የኛው አባል ናት። ኩሪ የምትታወቂበት ሙያሽ የኪነ ጥበብ ሙያ ነው እና እንደው ባጭሩ እስቲ ሙያውን መቼ ጀመርሽ? እንዴት ጀመርሽ?
እሺ፣ በጣም አመሰግናለሁ ደረጀዬ። ሙያውን የጀመርኩት በ14 አመቴ ነው። በ70ዎቹ ዓመተ ምህረት ነው፣ 71 ላይ። እንግዲህ ለረጅም አመት ቆይቻለሁ። አሁን እንግዲህ በዚህ ሁኔታ ነኝ ያለሁት።
ከነማን ጋር ነበር ያኔ ዓለምን ስትዞሩ የነበረውና ትልቅ አገልግሎት ስትሰጡ ነበር?
አዎ፣ እኔ በተቀጠርኩ ጊዜ ጀምሮ ከብዙ አርቲስቶች ጋር የብዙ አርቲስቶች ፍሬ ነኝ፣ እኔ ውጤት ነኝ።
እነ ዘነበች ጭራቅርሽ፣ አሰለፈች አሽኔ፣ ሳራ ተክሌ፣ ሽመላሽ ለጋስ፣ አብራር አብዶ የነዚህ ሰዎች የሙያ ውጤት ነኝ እና በዚህ ሙያዬ ላይ
ተወዛዋዥ ነበርሽ?
ተወዛዋዥ ነበርኩ። ስቀጠር ተወዛዋዥ ነበርኩ።
አሜሪካን ደግሞ ድራማም ትሰሪ ነበር።
አዎ፣ እዚህም ሰራ ነበረ። ድራማም እዚህም እሰራለሁ። አሜሪካንም ሰርቻለሁ። ፊልምም ዘፈኑንም ሁሉንም ነው የሰራሁት።
ከነ ሰራዊት ፍቅሬ ጋር ፊልም ሰርተሻል።
አዎ፣ ዳግማዊትም እዚህ ሀገር በጣም የሚወደድ ፊልም ነበረ። ብዙ ፊልሞችም በአሜሪካም ቲያትርም ብዙ ሰርቻለሁ። ግን ያው ዓለምን ደግሞ ስንዞር ብሔር ብሔረሰቦችን የኢትዮጵያን ባህል በማስተዋወቅ በረጅም ዓመታት ምንም እንትን የሌለው በቃ የኢትዮጵያን ባህል አስተዋውቀን ትልቁን ደረጃ ካደረስ ነው ከአርቲስቶች ጋር ህዝብ ለህዝብ አሁን ሁልጊዜም ያልተተካ ነገር ህዝብ ለህዝብ ትልቁ ነው። ከዛ በፊትም በትንሹም በትልቁም የተሰራ ብዙ የባህል ቡድኖች ብዙ የተሰሩ የኢትዮጵያን ብሔር ብሔረሰቦች የኢትዮጵያን አንድነት እንትን እያልን ከአርቲስት ከአገሮች ሁሉ እኛ እያሸነፍን ሁሉ የምንመጣበት ትልቅ ስራ የተሰራበት ነውና እኔ በዛ ላይ በመኖሬ በጣም ደስተኛ ነኝ። እስካሁንም ባለሁበት የሙያው ፍቅር እንዳለ ነው፣ መከባበሩ እንዳለ ነው፣ ደግነቱ እንዳለ ነው። ከዛ ያገኘኸው ውጤት ነው እዚህ የሚያደርስ። ስለዚህ ያንን በዛ ያገኘሁትን የህዝብ ፍቅር፣ የህዝብ እውቀትን፣ በዛ ያገኘሁትን ስም ደግሞ አሁን ላለሁበት ነገር በጣም ጠቅሞኛል ነው የምለው። በጣም አመሰግናለሁ።
እውነት ነው፣ እውነት ነው። እንግዲህ በሰሜን አሜሪካ ነው የምትኖሪው። አሁን ወደ ቤተ ክርስቲያን ተመልሰሽ ከበሮ እየመታሽ እየዘመርሽ በስጋው ደግሞ ታትመሽ ነው እያገለገልሽ ያለሽው እና በርካታ የሰብአዊነት ስራ ትሰሪያለሽ። ደግሞ ኩሪ በጣም የምትመሰገኙ መምህር ምህረተአብ መጣ፣ ዶክተር ሮዳስ መጣ፣ እኔም መጣው። የቤተክርስቲያን አገልጋዮች መጽሐፍ ሲያስመርቁ፣ ካሴት VCD ስናስመርቅ፣ የተለያየ ነገር ስንሰራ ኮሚቴ በመሆን ማስታወቂያ በመስራት በተለያየ ቦታ ትሰሪያለሽ። ለበርካታ አብያተ ክርስቲያናትም እንዲረዱ ሰሜን አሜሪካ ላይ ትልቁን ስራ ሰርተሻልና ዛሬ እንዴት ወደ ጌርጌሴኖን መጣሽ?
እኔ ዛሬ ጌርጌሴኖን የመጣሁበት ምክንያት ያው መጀመሪያ የውብዬ እህት ፀሐዬ እሷ ለውብዬ ነግራት የውብ ለእኔ ትነግረኛለች ማለት ነው። እና ኮካዬ እባክሽ እንደዚህ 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 አይነት ነገር አለና እባክሽ አንድ ነገር እናድርግ ብላ ጠየቀችኝ። እሷ ፊልሞች አሳየችኝ፣ የሆነ ፎቶግራፋቸውን አንዳንድ ነገር አሳየችኝ እና የውብዬ ደግሞ በጣም መልካም ልጅ ናትና እንደዚህ እየሰራሽ ነው አልኳት። አዎ እንግዲያው እኔም ደግሞ ባለኝ አቅም እጠቀማለሁ፣ ብዙ ነገር እረዳሻለሁ፣ በቃ እግዚአብሔር ከኛ ጋር ይሁን አልኩኝ። ያው እዛ ሀገር ውስጥ በገዳማቶቹ በሰማዕቱ አርሴማ፣ በአባ ሳሙኤል ገዳም፣ በቤተ ክርስቲያኖች ያፈራኋቸው የሚሰጡኝ የሚያገለግሉ የሰበሰብኳቸው ሰዎች ስለነበሩ እንደገና አርቲስቶቹ የኛ አርቲስቶች በጣም ደጎች ናቸው። በጣም ብዙ ነገር አስተባብሬ ለምኜ ልብሳቸውን ገንዘብ ለምኜ ወደዚህ ላኩ ማለት ነው። በዛ የመጣ ነው ስራ ውስጥ የገባሁት። ግን ስራውን አላቆምም ብያለሁ። ግድ ይላል፣ በጣም ግድ ይላል፣ ግድ ይላል፣ ግድ ይላል። እና እኔ እንዳየሁት ሁሉም ሰው እንዲያይ እፈልጋለሁ። አሁን የተሰማኝ ስሜት ዋናው አሁን እንግዲህ የመጣሁበት ልጅ ልድር ነው። ብዙ ወጪ አውጥቼ ሁሉ ነገር ግን እነሱ ደግሞ የሚያስፈልገኝ ነገር ስላለ በስሬ ደግሞ ብዙ አሉ።
ከልጅሽ ሰርግ ላይ ቀንሰሽ ደግሞ ለዚህ ሰጠሽ። ይህ ትልቅ ትምህርት ነው።
አዎ ግድ ይለኛል፣ ግድ ይለኛል። አለሟ ነው የልጄም እንግዲህ እሱንም ማስተካከል ነበረብኝ። በመቀጠል ደግሞ እነሱን ተመልክቻለሁ። ሌሎችም አሉኝ ገና የምመለከታቸው። ስለዚህ ጥሩነት ለራስ ነው።
እውነት ነው።
ጥሩነት ለራስ ነው። ይሄንን ደግሞ ያገኘሁት ከዚሁ ከሚሰጠኝ ከደጉ ኢትዮጵያዊነት ነው። ኢትዮጵያውያን ነው እና ኢትዮጵያውያኖች ሁልጊዜ ደግነታቸውን በፍጹም አትንፈጉ፣ ደጉኑ ደግ የሆነ መልስ አለውና በዚህ አምናለሁ።
ትክክል።
እኔ በዚህ በጣም ደስተኛ ነኝ። ወደፊትም እቀጥላለሁ። ፊታችሁ በቀረብኩ ጊዜ ምላሻችሁ ከእናንተ ይሁን። ከእግዚአብሔር ጋር ሁልጊዜ ይህንን እለምናለሁ።
አዎ ትልቅ ነገር ነው። አሁን ከሰርግሽ ላይ ነው ቀንሰሽ የሰጠሽው። እኔ አንድ ሰው ታዋቂ የሆነ ሰው ነውና በአመት 200 ሚሊዮን ብር 200 ሚሊዮን ብር ታክስ ይከፍላል። ግን ለድሃ ምን አደረገ?
ይሄ ባለሀብት ለመንግስት ታክስ አንቆ ስለሚይዘው ሰጠ። አስራቱን ያወጣሉ፣ እንደዚህ የተቸገሩትን ይረዳሉ ሲባል የለም። እና እባካችሁ ባለሀብቶች መሞታችን አይቀርም፣ ሀብታችን ተከትሎን ስለማይሄድ እንደው ለበጎ ነገር ብናደርግ፣ ሰርግ ደግሞ አስረሽ ምቺው ያን ሁሉ ብር የምናወጣ ምን አለ ቀንሰን እንደዚህ እንደ ኩሪባቸው እንደ ኩሪ ወይንም ኮካም ነው የምንላት በጎ ነገር ላይ ምሳሌ ብታደርጉ እጅግ መልካም ነው ላለው። ኩርዬ እንደው ልታስተላልፍ የምትፈልጊው መልእክት ካለ?
በቃ ኢትዮጵያኖች ደግነታችን ሁል ጊዜ ይኑር። እነዚህን ሰዎች እናስባቸው። እኛ ኢትዮጵያኖች በመስጠት በመረዳዳት የታወቅን ነን። ስለዚህ ውስጥም ያላችሁ ውጭም ያላችሁ ኢትዮጵያኖች እጃችሁን አንሱ ለነዚህ ሰዎች። በቃ እኛን ይፈልጋሉ፣ እኛ ለነሱ እናስፈልጋቸዋለን እና አቅማችን የፈቀደውን ነገር በሙሉ እናድርግላቸው። ስለ መድኃኔዓለም ስለ ድንግል ማርያም ይህንን ነው ማስተላለፍ።
እናመሰግናለን። እንግዲህ መልእክቷ መልእክታችን እንደሆነ አውቃችሁ በስር በሚሄደው የሂሳብ ቁጥር እንድትረዷቸው፣ እንዲሁም ደግሞ ከውጭ ሀገር ያላችሁ ወደ ኢትዮጵያ ስትመጡ መጥታችሁ እንድትጎበኟቸው፣ ባለሀብቶችም እንደዚሁም ዝክርም የተለያየ ነገር የምታደርጉ በጎ ስራ የምትሰሩ ይህን ቦታ እንድትጎበኙ ደረጀ ዘወይንዬ ሚዲያ ጥሪውን ያስተላልፋል። እንግዲህ እንደተመለከታችሁት ነው ከመልእክቷም ወይንም ደግሞ በተግባር ያየነውን ነገር አይታችኋልና አይቶ ዝም ማለት ለፍርድ ስለሚሆን እንድታስተካክሉት በፍቅር ጥሪያችን እናቀርባለን። እሺ ውድ ተመልካቾቻችን፣ አሁን ደግሞ አጠገቤ ያለችው የአርቲስት ኩሪባቸው ወልደ ማርያም እህቷ በሰሜን አሜሪካ የምትኖር በሰንበት ትምህርት ቤት ውስጥ ትልቅ አገልግሎት እያገለገለች ያለች እህታችን ናት። እህታችን ቅድስት ትባላለች። ቅድስትስ የተሰማትን ስሜት እንዲህ ብላ ትገልጽልናለች። እና ምን ተሰማሽ ከሰሜን አሜሪካ መጥተሽ ይሄን ቦታ ስትጎበኚ? አሜሪካንስ እንዴት ነው ኑሮሽ?
አሜሪካን ያው ኑሮዬ ያው single mom ነኝ። ልጆቼ አድገዋል። ስሰራ የኖርኩ ነኝ። ብዙ ጊዜ በሰንበት ትምህርት ቤት አገለግላለሁ። ብዙ ጊዜ ቤተክርስቲያን ነው የማገለግለው። በዚህ አገልግሎት ላይ ያለሁም ያው ከአባቶቼ ጋር ነው የምውለው። ይህንን እንግዲህ ቦታ በጣም ጎብኝቻለሁ። ልቤ በጣም ተነክቷል። ማየትና መስማት የተለያዩ ናቸው። ልቆጣጠረው ያልቻልኩት ሰውነቴን በእውነት መቆጣጠር እስከሚያቅተኝ ድረስ ነው ያንቀጠቀጠኝ ያሉትን ህመምተኞች በማየት። በአጋጣሚ ደግሞ ከነበሩበት ቦታ ወደዚህ ቦታ አሸጋሽገዋቸው ትንሽ ያለው ችግር ስላየው እንግዲህ በሰንበት ትምህርት ቤት የምታውቁኝ ሁሉ፣ በማህበራት ሁሉ የምታውቁኝ ሁሉ ለወገን እንድረስ ባካችሁ። በእውነት ማየት ሁልጊዜም የምንመጣ ሰዎች እነዚህን ሰዎች መጎብኘት ይገባናል ብዬ ነው የማስበው። ከሌለን ላይ በእውነት ከአንድ ብርም ጀምሮ ለወገን እንድረስ። ያለን የት እናድርግ ያለን ሰዎች አለን እና በራሳችንን በማዝናናት ከምናሳልፍ ይልቅ እነዚህ አይነት ወገኖቻችንን እንድረስላቸው፣ እዛ ላይ ሀገር ማልማትም ጭምር ነው። ቦታ ሲኖራቸው ጥሩ ነውና እነዚህ ሰዎች ቦታ ባይኖራቸው በሀገር ላይ ወድቀው ቢሆን በየቦታ ላይ ይኸው እንግዲህ ሀገሩም ለልማት አይመችም። ስለዚህ እንዲህ ማድረጉ ራሱ ደስ የሚያሰኝ ስለሆነ እባካችሁን ለወገን እንድረስ ብዬ ነው የምለው። እግዚአብሔር ይስጥልኝ። ወይንዬን ብዙ ጊዜ እንግዲህ በአገልግሎት ነው የሚያቀኝ። ታቦታቱ ባሉበት ሁሉ እሄዳለሁ። ክብሩ ምስጋና ይድረሰው ለእግዚአብሔር፣ ክብሩን እሱ ይውሰድ። እዚህ ቦታ ላይም ስላደረሰኝ አመሰግናለሁ። ለሀገር ለወገን አብቃኝ ስለምለው ስለነበረ በወንድሜ አማካኝነት በሚዲያ ነበር የማገኘው ወንድሜ በፊት እንዴት አይነት ሰው ነው ብዬ የማመሰግነው ወንድሜ ነው ዘወይንዬ ደረጀ። እዛም ስንገናኝ ደስ ብሎኛል። እውነት አገልግሎትን ለዘላለም ያደርግልን፣ ቋሚ ያደርግልን። እኔም እንግዲህ ለዚህ ተሳታፊ ስላደረገኝ እግዚአብሔርን አመሰግናለሁ። በእውነት እንድረስ ወገን፣ እባካችሁ እንተባበር። ይሄንን ነው የምለው፣ መልእክት ይሄ ነው።
መልካም እንግዲህ ቅድስት ሰሜን አሜሪካ ላይ ስንገናኝ ፈንዲሻ ሆና የምትቀበለን ናት። አብራን የማትለይ፣ ምን ጎደለ ከኔስ ምን ትፈልጋላችሁ እያለች የምታናግረን፣ እኛ ቨርጂኒያ ሆነን እሷ ከሜሪላንድ ድረስ መጥታ የምትጎበኘንና አገልጋዮችን የምታበረታ እህታችን በቤተክርስቲያን አገልግሎት በመቅደስ ውስጥ ያገኘናት እህት ናት። እግዚአብሔር ጸጋውን ያብዛልሽ። የአሜሪካን መብራት ያለወጠሽ ጠንካራ እህት ነሽ። ፍጻሜሽ በቤቱ ይሁን። ክብረት ይስጥልን።
ከ475 ወንድምና እህቶቻችን ውስጥ 450 የሚሆኑት ወደ ቤተሰቦቻቸው፣ ወደ ማህበረሰቡ፣ ወደ ትምህርታቸው ሲቀላቀሉ 25 የሚሆኑት ወንድምና እህቶች ግን እኛ ጋር ከመጡ 4 ዓመት 5 ዓመት ሲቀመጡ ምንም አይነት ቤተሰብ የላቸውም፣ ጠያቂ የላቸውም። ስለዚህ ማዕከሉ ምንድነው ያደረገው? ተመልሰው ቢሸኙም ጎዳና ላይ ይመለሳሉ። የቀድሞ ህይወታቸው ስለሚመጣ የስራ እድል ተመቻችቶላቸው ከ reception እስከ ኩሽና ድረስ ተቀጥረው እየሰሩ ይገኛሉ። እንደ ማንኛውም ሰራተኛ በወር በአካውንታቸው ደሞዛቸው ይገባል። አልባሳትም የኢትዮጵያ ሕዝብ ያመጣውን ምግብም ማዕከሉ ያዘጋጀውና የኢትዮጵያ ሕዝብ ያመጣውን እየተመገቡ እዚሁ ከኛ ጋር ይኖራሉ ማለት ነው። ዛሬ ላይ በማዕከላችን ውስጥ ያሉ ወንድምና እህቶች ከ600 በላይ ሲሆኑ ወንዶቹ 380 እና ከዛ በላይ፣ ሴቶች እህቶቻችንና አረጋውያን እናቶቻችን ደግሞ 220 እና ከዛ በላይ ናቸው። ማዕከሉ አረጋውያን አባቶችም አሉን፣ ጧሪ ቀባሪ የሌላቸው፣ ወገን ዘመድ የሌላቸው። እንደዚህ እንዲህ ወንድሞቻችን ዝቅ ብለው ስናይ ምንም ያልተማሩ ምንም የማያውቁ ሊመስሉን ይችላሉ። ብዙዎቹ በጣም የተማሩ አገርንም ቤተሰብንም ሲጠቅሙ ትልልቅ ቦታ ሲሰሩ የነበሩ ዛሬ ቀን ጥሏቸው የእኛን እጅ የሚጠብቁ ወንድሞች ናቸው ማለት ነው። ከመካከላቸው ካናዳ ዩኒቨርሲቲ ሄዶ ተምሮ ቤተሰብ ካናዳ ነው እያለ ቁጭ ብሎ እኛ እዚህ እሱ ከመጣ በኋላ ደውለን ኑና ልጃችሁን እዩ ስንል የኛ ልጅ እዚህ የለም ካናዳ ነው መተን አናይም ብለው ነው ያሉት። እባካችሁ የእናንተ ከሆነ ጠይቃችሁ ትሄዳላችሁ፣ ካልሆነ ደግሞ ሌሎች ወንድምና እህቶቻችንን አይታችሁ ጠይቃችሁ ትሄዳላችሁ ተብለው ሲመጡ አላመኑም እዚህ መኖሩን ራሱ። ከጥቂት በፊት እኛን እያገዘን እየረዳን ነበር፣ በምን መልኩ እንደመጣን አናቅም ብለው ነው ያሉት። እና ብዙዎቹ ትልልቅ ቦታ ጣሊያንም ሄዶ የመጣ ወንድም አለ፣ ያው ታሞ እዚህ ያለ። ብዙዎቹ የተማሩ አገርንም ቤተሰብንም ሲጠቅሙ የነበሩ ናቸው። እግዚአብሔር ይማራችሁ እንበልና እዛኛው ሄደን ደግሞ እነዛንም እንጎብኛቸው። ቤቱ ትንሽ የ10 አመቱ አማሃ ይባላል። እሱ ልጃችን ቅዱስ እኛ ጋር ሲመጣ በ7 አመቱ ነው። ቅዱሴ ሲመጣ በግሉኮስ ነበር። ምንም አይነት ምግብ መመገብ መጠጣት አይችልም። ቤተሰቦቹ የካቲት 12 ሆስፒታል ጥለውት ሄደው ሆስፒታሉ ነው የሰጠን። ዛሬ ላይ እግዚአብሔር ይመስገን። በፊት ላይ ምግብ ለመብላት በጣም ነው የሚያስቸግረው። አሁንም ቢሆን እነሱን ማብላት ሁለቱን ትዕግስት ይጠይቃል። ቀስ ብሎ ፈትፍቶ ቀስ ብሎ ነው የሚበሉት። አሁን ግን ቢሆንም እግዚአብሔር ይመስገን በጣም ለውጥ አለው። ምግብ መመገብ ጀምሯል። ራሱን ሰው ድጋፍ ይፈልጋል እንጂ ይወጣል። እነሱ ከኛ ጋር መሆን አልነበረባቸውም። እግዚአብሔር ቢወድና ቢፈቅድ የቤተሰብን ፍቅር እንክብካቤ አግኝቶ ነበር መኖር የነበረባቸው። ያው እግዚአብሔር አልፈቀደምና ከኛ ጋር እየኖሩ ይገኛሉ። እዚህም ሆነ ታች ሴቶች እህቶቻችን ጋር 75%ቱ ዳይፐር ተጠቃሚዎች ናቸው። በቀን ሶስቴ አራቴ የሚቀየርላቸው ወንድምና እህቶች አሉ። ዛሬ ላይ የአንዱ የ30 ፍሬ እሽግ 3700 ነው፣ 2700 ብር ነው የሚገዛው። እኛ ግቢ ብቻ እዚህ ወንዶች ጋር እስከ 15 ሺህ እስከ 20 ሺህ ይጨርሳሉ። ያ ሁሉ የሚገኘው እንደናንተ የሚመጡ ደጋግ ኢትዮጵያን በሚያደርጉልን ድጋፍ እንጂ ሌላ ምንም አይነት ድጋፍ የለንም። ይሄኛውም አዳራሽ ገላ እናጥብበታለን። እዛ የሚደረገው ነገር ሁሉ እዚህ ይደረጋል ማለት ነው። እኔ ደግሞ እግዚአብሔር ይማራቸው እያለ ተመው ከግንቦት ላይ ነው። ከዛ በኋላ ክረምት ውስጥ በአንድ ቀን ብቻ 11 ወንድሞች የመጡበት ቀን አለ። ያው በዕለት ዕለት ዕለትም ዛሬ እንኳን ሁለት አንድ ወንድምና አንድ እህት ገብተዋል። በየቀኑ ይገባሉ። ቁጥራቸው በዛ ልክ እየጨመረ ነው ማለት ግን ያ ብሮሸር ሲያልቅ ቁጥራቸውንም ጨምረን እናስተዋውቃለን ማለት ነው። እንሂድ። እዛ ንግባ። ከፍት። ይሄ ያው የመኝታ ክፍላቸው ነው። ከላይ የሚተኛው ወንድም አገገመ የሚባል ነው። መለስ ያለ የባሰበት እያደረግን ነው የምናስተኛው። የሚጥል በሽታ ያለባቸው ወንድምና እህቶችም አሉ። እነሱንም አልጋ ላይ አናደርግም፣ ምክንያቱም ከወደቁ ስለሚጎዳቸው ፍራሽ አንጥፈን ፍራሽ ላይ እናስተኛለን ማለት ነው። ቦታው ያው ምንም ምቹ አይደለም። ይሄን ቤት በኪራይ ነው፣ ገደል ላይ ነው የተሰራው። ይሄ ብቻ ነው ያኛው ቤት ብቻ ነው ደህና ቦታ ላይ ያለው። ያኛው በገደል ላይ እንጨት ተደርድሮ በእንጨት ላይ ኮምፐርሳቶ ተደርጎ በዛ ላይ ሊሾ ተደርጎ ነው እንጂ ቦታው ምቹ አይደለም፣ ጠባብ ነው። ቢያንስ እንደው ከጎዳና ይሻላል። በሳምንት ሁለቴ ገላቸውን ይታጠባሉ፣ ጸጉራቸው ይቆረጣል፣ ልብሳቸውም እንደዛ ይታጠባል።
ምግብም በሰዓቱ ያገኛሉ በሚል እንጂ ቦታው ያው ጭንቅንቅ ያለ ነው። ይሄ እቺ ኩሽናችን ናት። ያው ኩሽናችንም በምቹ ሁኔታ ሳይሆን በተጨናነቀ ሁኔታ ነው እየሰሩ ያሉት። ውስጥ ገብተን ደግሞ በምን መልኩ እንደሚሰሩ እንያቸው። ቻችንና እናቶቻችን በዚህ አይነት ሁኔታ ለ600 በላይ ለሚሆኑ ወንድምና እህቶች ድስቱን በዛ ድስት ለሁለት ለሶስት እየሆኑ እያማሰሉ አንድ ሁለት ምጣድ በአንድ አክምባሎ እያረጉ እየጋገሩ ያው ይመግቡልናል። አንዳንድ ሰው እንዴት አድርገው ነው የሚመግቡት ይሄንን ሁሉ ሰው የሚሰራበት ቦታ አይታይም ብለው ጥያቄ ያቀርባሉ። ለዛ ነው ወደዚህ ይዣቸው የመጣሁት። ያው በእንደዚህ አይነት አንድ ሰው በሁለት ምጣድ በአንድ አክምባሎ በእንጨት ነው። እንጨቱንም የምናገኘው እነዚህ የህንፃ የሚያሰሩ ሰዎች ካበቁ በኋላ ለኛ ውሰዱ ብለው ይሰጡናል። እኛ እሱን አምጥተን እንጠቀማለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን አላችሁ? አሜን። የእግዚአብሔር ቸርነት የእግዚአብሔር ምሕረት ከጎናችን ሆኖ በእግዚአብሔር ፈቃድ ዛሬ ጌርጌሴኖን የአረጋውያንና የሕሙማን መርጃ ማዕከል ላይ እንገኛለን። እንግዲህ አሰባሳቢያችን አርቲስት ኩሪባቸው ወልደ ማርያም ትሆናለች። ሁለት ሚዲያ ነው የተገኘ ነው። ደረጀ ዘወይንዬ ሚዲያና ነጋሽ ሚዲያ ነው። እንግዲህ ሁለቱ አጋር ድርጅቶች የተባሉት ሚዲያዎች ናቸው። ያው ስለ ቤተክርስቲያንም ፊት ለፊት እየተዋጉ ያሉ ሚዲያዎች ናቸው። እንግዲህ አብረንም ደግሞ ሰገል ዘኢትዮጵያ የተባለው ታሪክ፣ ባህል፣ ፍልስፍና፣ ኪነ ህንፃ፣ ስነ ጽሁፍ ላይ የሚሰራ ሀገር በቀል ቦርድ መር ድርጅትም ተገኝቷል። የተገኘንበት ምክንያት አንደኛው ቦታውን እንድንጎበኝ በተጋበዝነው መሰረት ነው። በምንወዳት በምናከብራት ረጅም ዓመት የኪነ ጥበብ ባለሙያ በመሆን ዓለም ላይ በመዞር ስትሰራ የነበረች የሀገር ኩራት የኢትዮጵያ እንቁ የሆነች ተዋናይት ናት። እንደዚሁም ደግሞ ይህን ዓለም ትታ ለእግዚአብሔር ክብር ተንበርክካ በክርስቶስ ስጋና ደሙ ከብራ በአሜሪካን በሚገኘው በእህታችን በየውምነሽ ኪሮስ መሰብሳቢነት በሚገኘው ሰገል ዘኢትዮጵያ ንዑስ ማዕከል ውስጥም ገብታ ትልቅ ስራ የምትሰራው እህታችን አርቲስት ኩሪባቸው ወልደ ማርያም የኛው አካል ስለሆነች ዛሬ ተገኝተናል ማለት ነው። እጇ ከምን እንደሆነ እናያለን። እንግዲህ የሰገል ዘኢትዮጵያ ምክትል ሰብሳቢ አሁን ነው። እሱም ከሩቅ አገር የመጣው ግብፅ፣ ቱርክን ጎብኝቶ ደቡብ አሜሪካ በፕሬዝዳንቱ አማካኝነት ተጋብዞ ቬኔዙዌላ ታላቅ ንግግርን ያደረገ የቀድሞ ፕሬዝዳንት ሐውልት ስር አበባን ያስቀመጠ ደራሲ፣ ጋዜጠኛና የታሪክ ተመራማሪ እንደዚሁም የአህዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ በኩረ ትጉሃን ጥበቡ በለጠም በመካከላችን አለ። በሁለት ቦታ ዩኒቨርሲቲ የሚያስተምረው መምህራችን astrophysicist የሆነው ሳይንቲስቱ ጋዜጠኛ ዶክተር ማን ነው ዶክተር ጌትነት ፈለቀም በመካከላችን አለ። እንግዲህ ደፋሩ ጋዜጠኛ የነጋሽ ሚዲያ ባለቤት ጋዜጠኛ ነጋሽ በዳዳም አለ። እንግዲህ እየታሰረ እየተፈታ እየተዋጋ አሁንም አለ ከኛ ጋር። የህግ ባለሙያ የሆነ ትልቅ ስራ የሚሰራ የተቸገሩ ሰዎችን የሚደርስላቸው መንግስትን ፍርድ ቤት የሚሞግተው ጠበቃና የህግ ባለሙያ የቤተ ክርስቲያን ሰዎች ሲታሰሩ አገልጋዮች እንዲፈቱ ጥረት የሚያደርገው ቁም ለአካባቢ ሰብሳቢ የሆነው መልካሙ ኦጎም ተገኝቷል። ፀሐዬ ደግሞ ቀድሞ ጌርጌሴኖን በመምጣት የእህታችን የውብነሽ ኪሮስ እህት የሆነችው እሷ እንድታየውን በማድረግ ከመጣች በኋላ በርካታ እርዳታዎች እንዲረዱ ያደረገችው እህታችንም በመካከላችን ተገኝታለች። ሌሎችም እንግዶች አሉ። እንግዲህ ቅድስትም ያው የመጣችው ከሰሜን አሜሪካ ነው ከእህቷ ጋር። እዛ አሜሪካን ስንሄድ በበጎ ከሚቀበሉን አንዷ እርሷ ናት። የቤተ ክርስቲያን አገልጋይ ናት። እንዲሁም መቅዲም ተገኝታለች። አሸናፊ ነበራል እንዴ? አሹ ና እንጂ አሹም አለ።
እንግዲህ ሁሉም መልእክቱን ያስተላልፋል። በቅድሚያ እንኳን ደህና መጣችሁ መልእክት ሊቀ ሕሩያን መለስ አየለ መልእክቱን የዚህ የጌርጌሴኖን የአረጋውያንና የሕሙማን መርጃ ማዕከል መስራች ባለቤት፣ ዋጋ የከፈለ፣ ስለነሱ እድሜውን የሰጠ፣ እየሞተ እየኖረ ያለ፣ እነዚህን ሁሉ ህሙማንን እንዳይበተኑ ትልቅ ስራ እየሰራ ያለ፣ ገንዘብ ቀላል ነው፣ እድሜን መስጠት ግን በጣም ከባድ ነውና እሱ የእንኳን ደህና መጣችሁ መልእክትና ስላለው ስለ ቦታው ሁኔታ ጥቂት ከነገረን በኋላ ወደ ቀጣይ መርሃ ግብር እንሄዳለን።
እንዴት አደራችሁ? አሜን። ሳይገባን እነዚህ ምስኪኖችን እንድንጠይቅ እንድንጎበኝ የፈቀደን ልዑል እግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋር ዘውትር የተመሰገነና የተከበረ ይሁን። እንግዲህ በሀገር ውስጥም በውጭም ያላችሁ ዛሬ ላይ ደግሞ እግዚአብሔር ወዶ ፈቅዶ እናንተን ምክንያት አድርጎ ህሙማኑ እንዲጎበኝ እንደገና ደግሞ ሁለቱም ሚዲያዎች እንግዲህ ቅድም መምህር እያለ ነበረ የታጋዮች ለቤተ ክርስቲያን ለእውነት እየታገሉ ያሉ ሁለት ሚዲያዎችን በተገኙበት ዛሬ ጌርጌሴኖንን እየጎበኛችሁ ነውና ሁላችሁም እንደየማዕረጋችሁ እንኳን ደህና መጣችሁ። አሜን። የእናንተ መምጣት ለነዚህ ለህሙማኑ በረከት፣ ለህሙማኑ ሌሎች ወገኖቻችን እንዲጎበኙ እንዲያዩ ለማድረግም ምክንያት ስለሆናችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ ዛሬ ብቻ አይደለም፣ ሁሌም እየጠየቃችሁን እየጎበኛችሁን ነው የምትኖሩትና ያላችሁም። ይህ ቤት ሁሌም ከመጎብኘት ያው ችግረኞችም ከመሆናቸው አንጻር ሁሌም እለት እለትም ሰዎች ካልጠየቁ በስተቀር የሚጠየቁ ወይ ደግሞ የሚበሉት የሚጠጡትም ስለሌላቸው ሁሌም ምክንያት እየሆናችሁ እንግዲህ ይሄ ሁለቱም ሚዲያዎች እንደገናም ደግሞ በውጭም ያለችው እህታችን የውብነሽም በምታስተባብረውም የጀመርነውንም ደግሞ የህሙማኑንም ማዕከል ግንባታም በተመሳሳይ አሁን ካለንበት የኪራይ ቤትም እንዲወጡ ጥረት እየተደረገ ነው ያለውና በተለይ እንግዲህ ሰገሎች እግዚአብሔር ይስጣችሁ፣ ባላችሁበት ሆናችሁ ይህንን ማዕከል እለት እለት እያስታወሳችሁ እየጎበኛችሁ እየጠየቃችሁ ናችሁና እግዚአብሔር ይጠብቃችሁ፣ የእነሱ አምላክ ይጠብቃችሁ፣ ያሰባችሁት ሁሉ ያሟላላችሁ ነው እኔ የምለው። ምንም ምክንያቱም ከኔም በላይ እናንተ እየተናገራችሁ ለነዚህ ህሙማን አንደበት ሆናችሁ እየተናገራችሁ እስካላችሁ ድረስ እኔ አንደበትም የለኝምና ጠይቋቸው። አሁንም ደግሞ በእነሱ በኩል በሰገል በኩል እየተደረገ ያለው ድጋፍ እየተደረገ ያለው እገዛ እየደረሰን እየታገዝን ነው ያለ ነውና እንግዲህ ብዙም አልልም። እንግዲህ በሁሉም አንደበት እየተነገረ ያለም ስለሆነ ዋጋውም ደግሞ ከላይ ስለሆነ እግዚአብሔር ይንገራችሁ። እግዚአብሔር ድካማችሁን ልፋታችሁን እሱ ይቁጠርላችሁ እንጂ እኔ ቆጥሬ የምጨርሰውም ስላይደለ ሁላችሁም በዚህ የበረከት ስራ እንድትሳተፉ በዚሁ አጋጣሚ ማሳሰብ እፈልጋለሁ። እግዚአብሔር ይስጥልን፣ ያክብርልን። አሁን ያለንበት ሁኔታ እንግዲህ አዲስ አበባ ላይ በመላው ኢትዮጵያ ላይ ያለውን ነገር የምትመለከቱት ነውና እንደ ትላንትናው ህሙማኑን ህብረተሰቡ እየጠየቀ እያገዘም ያለበት ጊዜም አይደለምና እንግዲህ በውጭም ያላችሁ በሀገር ውስጥም ያላችሁ ሰዎች እንደው በጸሎትም አስቧቸው፣ መጠየቁም ቢቀር በጸሎትም እንድታስቧቸው መጠየቅ እፈልጋለሁና እንግዲህ በኋላ የምለውን እላለሁ። ለጊዜው ይበቃኛል። እንኳን ደህና መጣችሁ። እግዚአብሔር ይስጥልን። ሁለቱ ሚዲያዎች እንግዲህ እናትና ልጅ እንበላቸው ወንድማማቾች እንበላቸው አላቅም፣ ለእውነት የቆማችሁ ናችሁና ለእውነት እየዘመራችሁ ያላችሁ ነውና አባቶች የዘነጉትን ትልልቅ የምንላቸው ሊቃውንቱ የረሱትን ነገር እየሞገታችሁ እየታገላችሁ ያላችሁት ነገር እኔንም ብቻ ሳይሆን መላ ክርስቲያኑም ደግሞ በጣም በጉጉት የሚከታተለው ሚዲያዎች ናችሁና እግዚአብሔር ያበርታችሁ። ምንም ይሄ መታሰር መፈታቱ ዓለም ነውና ያለ ነው። አባቶች ወደ ጎን የተዉትን እነሱን እያነቃችሁ ነውና ያላችሁት። እግዚአብሔር ያበርታችሁ። እግዚአብሔር ከእናንተ ጋር ይሁን ማለት እፈልጋለሁ። እንግዲህ ክብር ይስጥልን።
በአጭሩ ጥፍጥ ያለ ደስ የሚል መልእክት ነው ያስተላለፈው። እንግዲህ ለጠቢብ ሰው አንዲት ቃል ትበቃዋለች ነውና የእሱ ሕይወቱ ራሱ የሚሰብክ ነው። ሊቀ ሕሩያን እኔ አንድ ቀን ማደር አልችልም፣ አቅሜን አውቀዋለሁ። እኔ መታመምም ማስታመምም አልችልም። እሱ ግን ይሄን ሁሉ ሰው ማስታመም፣ ከዚህ ሁሉ ሰው ጋር ምግብ ምን ይበሉ ይሆን ብሎ ማሰብ በራሱ መቋቋም እግዚአብሔር የሰጠው ጸጋ ስለሆነው እንጂ ማናችንም የምንችለው አይደለም። እግዚአብሔር ጸጋውን ያብዛለት፣ በዚሁ በጽናቱ ያቆየው። እንግዲህ እህታችን ኩሪባቸው አርቲስቷ ታላቅ ስራ በሀገር ደረጃ ሰርታለች። ለኪነ ጥበብ ማደግ ትልቁን አስተዋጽኦ አበርክታለች። አሁን ደግሞ የክርስቶስ ሙሽራ ሆና በስጋው ደግሞ ታትማ ቤተክርስቲያን ከበሮዋን እየመታች እየዘመረች ለተቸገሩ ገዳማትና አድባራትን እየረዳች ነው ያለችው። በዓለም ያሉ ሰዎች ከሷ ተምረው እንዲመለሱ መልእክታችን ነው። እንግዲህ ዋጋ ከፍላ ከዚህ በፊትም ከእህታችን ከየውብነሽ ጋር ብዙ ስራ አሜሪካን ሀገር ሲሰሩ ነበር። እህታችን የውብነሽ እኔ ብቻዋን ሺ ይላሉ ብዙ ጊዜ መድረክ ላይ ትዝ ይለኛል። ሜሪላንድ የኢትዮጵያ ፕሮግራም በተዘጋጀበት ሰዓት ለጌርጌሴኖን ድንኳን ደኩና እየታመመች ወገቧን አሽጋ ከቨርጂኒያ ሜሪላንድ እየተመላለሰች ስታሰባሰብ የነበረች፣ ስትጮህ የነበረች፣ ከእንባ ጭምር የምትገልጥ እህታችን ናት። ልክ እኛን ወንድማማቾች እንዳልክ እነሱ ደግሞ መንትዮች ናቸው። የውብና ኮካዛ አሜሪካን ሀገር የሚሰሩት ስራ ሚካኤል ባለበት ገብርኤል አለ እንደሚባለው ነው የሚሰሩት። አሁን ደግሞ ከታላቁ ሀገር ከአሜሪካ እህታችን መታለች። ነዋሪነቷ እዛው አሜሪካን ነው። ከእህቷ ጋር መታለች እና መቼም ከአሜሪካ ሲመጣ ባዶ እጅ አይመጣም አይደል? ቤንጃሚን ይኖራል። እዚህም ምን ይዛ እንደመጣች፣ ባዶ እጇን ከመጣች እዚሁ ቪዛውን እዚሁ እናግተዋለን እንጂ አትሄድም። እዚህ ምን መልእክቷን መኖሯ በራሱ እዚህ ቦታ ላይ አይዟችሁ ማለቱ በራሱ ትልቅ ማስታወቂያ ነው። ሌሎች እንዲረዱ የምታደርግ ነው። በነገራችን ላይ ለቅዱስ ሚካኤል ቤተክርስቲያን አትላንታ ሄደን መምህር ምህረተአብ አሰፋ ሌሎቹም ባሉበት ቲክቶክ ላይ እጇን ይሄ ረጅም ሎጋ ጣቷን እንዲህ እያደረገች እንደው በማርያም ቤተክርስቲያኑን እርዱ በማርያም ስትል እንባዬ ነው የመጣው። ለቤተ ክርስቲያን በቃ መጣል ማለት እንደዚህ ነው። ክብር የለንም። ለእግዚአብሔር ቤት ከሆነ ክብራችንን መጣል አለብንና እስቲ ትንሽ ተንፈስ በይ፣ የሆነ ነገር መልእክትሽን ውስጥሽ ያለውን። እንኳን ደህና መጣሽ ወደ እናት ሀገር ወደ ኢትዮጵያ፣ ወደ ጌርጌሴኖንም እንኳን ሰላም መጣሽ። መልእክትሽን አስተላልፊልን። አሜሪካንንም ወክለሽ ትራምፕንም ወክለሽ መናገር ትችያለሽ።
እሺ፣ በቅድሚያ እዚህ ላደረሰንና ለዚህ ቦታ እንድበቃ ላደረገኝ ቅዱስ እግዚአብሔር አብ ወልድ መንፈስ ቅዱስ ስሉስ ቅዱስ ክብር ምስጋና ይድረሳቸው። እናትና ልጁ ክብር ምስጋና ይድረሳቸው። መጀመሪያ ስለዚህ ቦታ ከመናገሬ በፊት እኔም ማመስገን የምፈልገው መጀመሪያ ፀሐዬ ነው። ፀሐዬ ናት መሰረታችን። ፀሐዬ ለውብዬ ነገረች፣ የውብ ለእኔ ነገረችኝ። ግን ከዛ ይሄ ነገር እንዳለ ሳወራ የኔ ታላቅ እህት ታላቅ እህታችን ሞታ ስለነበረ እዚህ እየመጣች የእህቴ ሙት ዓመት ምናምን ታበላለች። እና ስለ ጌርጌሴኖ ለመናገር ስፈልግ ብዙ ነገር ነገረችኝ። ደግሞ እሷ ስለ ሴቶቹ ስለ ወንዶቹ ውስጥ ያሉትን ታቅ ስለነበረ በጣም ነገረችኝ። ግን ለዚህ መንደርደሬ ለዚህ ደረጃ ለመድረሴ መጀመሪያ የማመሰግነው ፀሐይን ነው። ከዛ በተረፈ እዚህ ጋር ተሰብስባችሁ የምታዩቸው ሰገል ዘኢትዮጵያ ከጅምሩ የሚያስደስት group ነው። ከጅምሩ መጨረሻው ደግሞ እጅግ በጣም የሚያምር ነው የሚሆነው። እጅግ በጣም፣ ይሄ ደግሞ ቃሌ ነው። እጅግ በጣም ያምራል። ምክንያቱም ከእንደነዚህ አይነት ሰዎች ነው የተነሳ ነው እና ገና ዓለም ላይ ብዙ ስራ እንሰራለን። ይሄ የእውነት ቃሌ ነው። ደግሞ ይሰራል። የሰው ልጅ ፈተና አለው። ፈተና ይወርቃል። በጎ ነገር በሰራን ቁጥር ብዙ መከራዎች አሉና ያንን መከራ እናልፋለን። ግን ሰገሎች ሁልጊዜም ጠንከር በሉ፣ የሚመጣውን እንሸከም። እኔ የዛ አባል በመሆኔ በጣም ነው ደስ ያለኝ። መምህሬ ብዙ ነገር ከሱ አገኛለሁ። ጥሩ ሰው ነው።
የብዙ አባቶች ውጤት ነኝ እኔ። ብዙ አባቶች ብዙ ብፁዎች በእኔ ውስጥ አሉ። ለዚህ መብቃቴ የነዛ ሰዎች ሁሉ ውጤት ነው። ግን እግዚአብሔርን አመሰግናለሁ። ሁልጊዜ አመስጋኝ ነኝ እኔ። ብዙም መከራ ቢደርስብኝም አመስጋኝ ነኝ። ግን ዛሬ እዚህ ቦታ ለቆምኩበት እኔ መለስን መሆን አልችልም። ቅድም አቅቶኝ ነበር። በጣም በጣም ነው ያቃተኝ። እግዚአብሔር አብ የሰው ልጅ በአምሳሉ በአምሳሉ ተፈጥረን እዚህ ከደረስን ኢትዮጵያኖች ባካችሁ እንረዳዳና ይህንን አንድ ነገር እናድርግ በማርያም። እኔ የአቅሜን ሁሉ ደክማለሁ፣ እለፋለሁ፣ ግድ የለም እግዚአብሔር እስካቆመኝ ድረስ አደርጋለሁ። ግን እነዚህን ሰዎች ውስጥ ገብቼ አይቼ እኔ አሁን ህይወቴስ ምን እንደሚሆን አላውቅም። ግን በጣም ነው የሚያሳዝኑት፣ ክርስቶስን በጣም ነው የሚያሳዝኑት። እባካችሁ ስለመብርሃን ሁላችንም እንተባበር፣ ያለን ሁሉ እናውጣ። የፈለገ ለምን አንዳንድ ብር አይሆንም በቀን እናውጣና እነዚህን ሰዎች እናስተካክላቸው። እንደ እኔው ሰው ናቸው። እኔ በጣም ነው የተሰማኝ ውስጤ። ህጻናቶቹ ሲያሳዝኑ መብላት እየፈለጉ መራመድ እየፈለጉ እኔ በጣም በጠዋት መጥቼ ከውጭ ሆኜ ብዙ ነገር አይቻለሁ። እባካችሁ እኛ ኢትዮጵያኖች ደጎች ነን። ደግነታችንን በብዙ መንገድ አውቀዋለሁ። በብዙ መንገድ እኔ ለእነዚህ ሰዎች የሰው ፊት በአሜሪካን ሀገር በየቢሮ እየገባው ሻንጣ ኢትዮጵያ አየር መንገድ እግዚአብሔር ይስጣቸው እየለመንኩ ገንዘብ በዚህ አጋጣሚ ያ ሁሉ ገንዘብ ሰጥታችሁን ያኔ በውብዬ በኩል የላኩት በሙሉ አመሰግናችኋለሁ። ሳታስከፉኝ ቅር ሳይላችሁ የሰጣችሁኝ በሙሉ አሁንም ልመናዬ አይቆምም። እኔ ይሄ ቤት ተሰርቶ እነዚህ ሰዎች እንደ ልባቸው ሲበሉ ሳላይ እንደዚህ ሁሉ ሰው ሶስት አክምባሎ ሶስት ምጣድ በጣም ትንሽ ነው። በጣም እንዲህ የሆነ ነገር ማድረግ አለብን። የሆነ ፋብሪካ ያላችሁ የምጣድ ፋብሪካ ለእነዚህ ሰዎች አንድ ነገር እናድርግ። ስለ ድንግል ማርያም በልጇ በአማኑኤል ልለምናችሁ ሁላችሁም፣ ይሄ ሃይማኖት አይጠይቅም። ሁላችንም ኢትዮጵያኖች እንርዳቸው፣ እንርዳቸው። እኔ ከአቅሜ በላይ ነው የተሰማኝ። እኔ I don't know፣ እኔ ምንም መናገርም አልችልም። አሁን ምንም እንደምናገርም አላውቅም። ግን በጣም ከፍቶኛል፣ ከፍቶኛል። ከእንግዲህ በኋላ ምበላውን ሁሉ መቀንስ ነው የሚመስለኝ። ከምበላው ሁሉ ቀንሳለሁ። ብዙ ላረግ ብዙ ማደርግም አይደለሁም። እኔ የመጣሁት ልጄን ልድር ነው። ግን በፍጹም ከዛ ቆጣ ቀንሼ ለነዚህ ይሆናል ያልኩት ያዘጋጀሁት ነገር አለኝ። መጥራትም አልፈልግም፣ እንዲህ ነው ማለትም አልፈልግም። እግዚአብሔር በዚህ ይህንን ነገር አበረክታለሁ። መለስዬ እግዚአብሔር ያጽና፣ በጣም በርታልን፣ ጎበዝ ሁን። ሌላ ቃል የምገባው ሁል ጊዜ በወር በወር 100 100 ዶላር ለእነዚህ ሰዎች መግድባለሁ። እኔ እስካለው ድረስ እስከምችለው ድረስ አላቆምም። ይህንን አደርጋለሁ። ሌላ ሰው ደግሞ ለምናለሁ። ለአሁን ግን ሁላችሁም በመድኃኔዓለም ይዣችኋለሁ። እባካችሁ ሁላችሁም ያቅማችሁን 10 ብርም ትሁን ይጠቅማቸዋል። ሳሙና ይገዛላቸዋል። ምንም ነገር ያደርጋል። እና ለአሁን እግዚአብሔር ይስጥልኝ ይህንን ነገር ስላየው። ብዙ ልጆች አሉኝ። ሌላም 30 ልጆች አምባሳደር ነኝ። ገና እነሱን እየዞርኩ ያለው እናት አባት የሌላቸው ልጆች አሉኝ። ሙዳይ ጋ አሉኝ፣ እማማ ዘውዲቱ ጋ አሉኝ፣ ወንጂ አሉኝ። እንደዚህ እየዞርኩ ያለው ግን ለእነዚህም ሰዎች የአቅሜን የሰርጉን ወጪ ታውቃላችሁ። ከዛ የተረፈኝን ከዛ ለነዚህ ይሆነኛል ብዬ ያስቀመጥኩትን ነው ምሰጠው። እግዚአብሔር በእኔ ይህንን በብዙ ይመልሰው፣ ከዚህ በበለጠ አድርጎ መልስዬ እግዚአብሔር ያበርታ፣ እግዚአብሔር ያበርታ። ከኔ በተረፈ አብርሃሙ ስላሴዎች ይሙሉበት። እባካችሁ ይህንን ያያችሁ የድንግል ልጆች ሁላችሁም ኢትዮጵያኖች ሀገር እናቴ ጋራ ሃይማኖት የግል ነው። ሁላችሁም እርዱን፣ በቃ እርዱ፣ እርዱ። አመሰግናለሁ።
የቦርዱ ምክትል ሰብሳቢ በኩረ ትጉሃን ጥበቡ በለጠ ከፊት ጋዜጠኛ አለው መልእክቱን ያስተላልፋል።
መምህርን በጣም አመሰግናለሁ። እንደዚሁም ደግሞ ዛሬ ለዚህ መርሃ ግብር እዚህ እንድንገኝ እንድንታደም ያደረግሽን ታላቋ አርቲስታችን ኩሪባቸው፣ ላደረግሽው ነገር ሁሉ እግዚአብሔር ብድራቱን ይመልስልሽ። እንግዲህ ሙያተኞች እንደሷ አይነት በዓለም ላይ ዞረው አገራቸውን፣ ባህላቸውን፣ ታሪካቸውን ካስተዋወቁ በጣም ከዋክብት ከምንላቸው ኢትዮጵያውያት መካከል ከግንባር ቀደሞቹ አንዷ ናት እና የአገር ተምሳሌት ሞዴል የሆነች ኢትዮጵያዊት የኢትዮጵያ ሞዴል የሆነች ናት እና ይህንን ዝናዋን ክብሯን እንደጠበቀች ቆይታ ደግሞ በአሁኑ እድሜዋ ደግሞ እንደዚህ አይነት ለበጎ ተግባር ጊዜዋን፣ ገንዘቧን፣ እውቀቷን፣ ከሰዎች ጋር ያላትን ግንኙነት በሙሉ ለሀገሯ ለኢትዮጵያ፣ ለተራቡ፣ ለታረዙ፣ በብዙ ችግር ውስጥ ላሉ አሁን ዛሬ ባለንበት ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ውስጥ ተገኝታ ድጋፍ በግሏ ድጋፍ ያደረገችበት እስከ ዛሬም ደግሞ እንደዚሁ ከተለያየ ቦታ እየሄደች እያሰባሰበች ይህንን ማዕከልና ሌሎችንም ማዕከላት ኢትዮጵያ ውስጥ ላሉ ማዕከላት ድጋፍ የምታደርግበት ትልቅ ትምህርት የሚሰጥ ነው ለብዙ የኢትዮጵያ አርቲስቶች፣ ለብዙ ታዋቂ ሰዎች። እውቅናችንን ምን አደረግነው? እንዴት ተጠቀምንበት? ለምን አዋልነው? ለማህበረሰቡ ግልጋሎት፣ ለሀገር ግልጋሎት፣ ለተቸገሩ፣ ለታረዙ ግልጋሎት አዋልነው ወይ ለሚለው ትልቅ ተምሳሌት ነው። ይሄ ዛሬ እዚህ መድረክ ላይ ስገኝ እጅግ ደስ ነው ያለኝ። በእውነት እንዲህ ትልቅ አርአያ ሆና ነው ያገኘኋት እና ይሄን ማዕከል ደግሞ በብዙ ችግር ውስጥ ነው ያለው። በጣም ጠባብ ነው። እነ መለስ ይህንን ማዕከል እስካሁን ድረስ ይህን ሁሉ ህዝብ እንደዚህ እየተንከባከቡ፣ ከነሱ ጋር እየኖሩ፣ ከነሱ ጋር እየታመሙ፣ ከነሱ ጋር እየተነሱ፣ መከራ እያዩ እንደ ግለሰብ ይሄ የሀገር ጉዳይ ነው፣ የኢትዮጵያ ጉዳይ ነው። ሁላችንም ሸክሙን ልንቀበላቸው ይገባል፣ ልናግዛቸው ይገባል እና ይህንን መልእክት መገናኛ ብዙኃን ዛሬ የደረጀ ወይንዬና እንደዚሁም ደግሞ የነጋሽ ሚዲያዎች አሉ። ሌሎቻችንም ቀደም ብሎም አህዱ ሬዲዮና ቴሌቪዥን የተለያዩ ማስታወቂያዎችን ያሰራጫል። አሁንም ደግሞ ከዚህ በኋላም የጌርጌሴኖንን ማስታወቂያዎች በነፃ ያስተላልፋል። እንግዲህ አንድ ሰው ለሁለት ለሶስት እኮ እዚህ ያሉትን መርዳት እንችላለን። በቃ አንዱን ሰው ሁለት ሶስት ሆነን ለአንድ ሰው ቢከብደን በቃ ልክ ኩሪ ዛሬ እንዳደረገችው በወር $100 እንዳለችው እያንዳንዳችን የተወሰነች አንዳንድ ሰው መርዳት እንችላለን እና ይሄንን ማድረግ ይቻላል። ስለዚህ ትልቅ ስራ ነው ዛሬ የተከናወነው፣ ትልቅ መርሃ ግብር ነው። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልን። እጅግ አድርጌ ነው አመሰግናለሁ።
ክብረት ይስጥልን። እንግዲህ አህዱ ኢትዮጵያዊ ሬዲዮ ነው። አህዱ ጥቤ ከኔ ጋር አህዱ መናገሻ ለ5 ዓመት ነፃ የአየር ሰዓት በመስጠት መቼም አንድም ጊዜ ተደውሎ እግዚአብሔር ይስጥልን ባይባልም ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ድንግል ማርያም፣ ስለ ቅዱሳን፣ ስለ ታሪክ፣ ስለ ባህል፣ ስለ ፍልስፍና እንዲነገር ያደረገ ነው። አሁን ደግሞ ማስታወቂያውም እዛ ላይ መነገሩ ብዙ ኢትዮጵያውያን እንዲረዱና እንዲረዱም ያደርጋል ብዬ አስባለሁ። እንግዲህ ሰው ሲሰማ ይረዳል። በነገራችን ላይ ባለፈው የትንሣኤ ኢየሩሳሌም ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን እኔና ነጌ አብረን እያለን ነው አንድ ሰው መጥቶ ጌርጌሴኖንን ጎብኝታችሁ ስትወጡ አይቻለሁ ብሎ $500 ስጥልኝ ብሎ ለዮብም ነግሬያት ነበር። መተን በደረሰኝ የሰጠሁትና ሲሰማ ይሰጣል። እኛ እንዲሰማ ማድረግ ነው። ሚዲያዎች ለእንደዚህ አይነት ነገር ከተጠቀምን፣ ለበጎ ነገር ከተጠቀምን ሰው እውነት እላችኋለሁ ማድረግ ይችላልና በሚሄደው በስር ባለው account እንድታግዟቸው አደራ እንላለን። አሁን እንግዲህ የሀገር በቀል እውቀት ማህበር የቦርድ ሰብሳቢ ሆነ በሳይንሱም በዘመናዊውም በባህላዊውም ትልቅ እውቀት ያለው ዶክተር ጌትነት ፈለቀ ዘ አንድሮሜዳ ከዶክተር ሮዳስ ጋር አንድሮሜዳን መጽሐፍ በመጻፍ የሚታወቀው ሀገር በቀል እውቀት መኖር አለበት ብሎ እየሞገተ ትምህርት ሚኒስቴር ላይ ለውጥ ያመጣ ታላቅ ጀግና ኢትዮጵያዊ ሳይንቲስት ነው። እስኪ እርሱም ዛሬ በነገራችን ላይ ክቡራን እንግዶቻችን ወይንም ተመልካቾቻችን የማይችሉት ሰዎች የኩሪን እንባ እግዚአብሔር ተመልክቶ እንዲመጡ አድርጓል። ነገ አይችልም ነበረ፣ አጥፎ ነው የመጣው። የህግ ባለሙያ መልካሙ ከኮሚሽነር ጋር ስብሰባ ነበረበት። ዶክተር ጌትነት አይችልም ነበር፣ ቀርቻለሁ ብሏል። ጥቤ ብቻ ነበር እሺ ያለው። እሱም ትልቅ ከውጭ ሲመጣ ያልተሰሩ ስራዎች ብዙ ነበሩበት። ሁሉንም ግን ማን አመጣ? እግዚአብሔር አመጣ። ለምን? ሆን ስላለው ነው። እግዚአብሔር ያለው ይሆናል። የመጣንበት ደግሞ እርግጠኛ ነኝ ፍሬ እናፈራለን። ለዚህ ቦታ አንድ ለውጥ እንደሚመጣ ተስፋ አለንና የምንወደው የምናከብረው ዶክተር ጌትነት ፈለቀ ሳይንቲስት ውስጥ መልእክት ብታስተላልፍልን።
እሺ፣ እንደምን አደራችሁ። ያው እንግዲህ መምህር እንዳለው በዚህ ሰዓት ስብሰባ ነኝ ብዬ ነበር የማውቀው እኔ። ስብሰባው መሰረዙን ሳቅ ያው ቀጥታ ደወልኩኝ፣ መምጣት ስለነበረብኝ መጣሁኝ። እንደዚህ አይነት ቦታ ለመምጣት እግዚአብሔር ፍቃድ ካልሆነ በስተቀር አይቻልም እስከማምነው ድረስ። ምክንያቱም እዚህ ጋር የምናያቸው ሰዎች በአንድም እኛ እነሱን አይተን ሊያስፈርድብን እንደሚችል ነው እኔ የማስበው። ምክንያቱም እነሱን መርዳት ያለብን እኛ ነን። ማንኛውም ኢትዮጵያዊ ይህን ማዕከል በተወሰነ መልኩ ማንም ሰው ሰምቷል ብዬ ነው የማውቀው። ስለዚህ ማዕከል ሰምተን ደግሞ ዝም ካልን ጥሩ ላይሆን ይችላል። ምክንያቱም ቢያንስ የሰማ ሰው ግን እዚህ ጋር መጥቶ ቢያይ፣ እንደ መልእክት የማስተላልፈው ነገር ቢኖር፣ የሰማ ሰው መጥቶ አገር ውስጥ ሊሆን ይችላል፣ ከሀገር ውጭም ያለ ሰው እንደዚህ አይነት ማዕከላት መጥቶ ቢጎበኝ ጥሩ ነው። በተለይ ከሀገር ውጭ ያሉ ሰዎች መጥተው እንደው ያልሆነ ቦታ ላይ ሄደው ከሚመለሱ ሰዎችን ረድተው ቢመለሱ በብዙ ነገር ይጠቀማሉ። እግዚአብሔር መጥቶ እዚህ እንግዲህ አይጎበኛቸውም እነሱ። እግዚአብሔር ሁልጊዜ ከእነሱ ጋር አለ። ግን ለማብላት ለመጠጣት እኛ ኃላፊነቱ አለብን። ሰው ልጅ ዝም ብሎ በልቶ ጠጥቶ እንዲኖር ብቻውን ለራሱ ብቻ ራሱን አርክቶ እንዲኖር አይደለም የተፈቀደለትና ከምናገኘው ነገር አካፍለን መኖር እንዳለብን እናውቃለን። የዛሬ ዓመት አካባቢ መሰለኝ የመጣ ነው። ከዛ በኋላ ዛሬ ነው የመጣሁት። ብዙ ጊዜ መምጣት እንደነበረብኝ ነው አሁን ፊልም ማድረገው። ከውጭ ድረስ መጥተው አርቲስት ኩሪትባቸው በእውነት እግዚአብሔር መጨረሻችሁን ያሳምረው። ቀላል ነገር አይደለም። ለእኛም አገር ውስጥ ላሉትም ሌሎችም ጥሩ ምሳሌ ነው የሚሆነው። መለሰ ያው እንግዲህ አንተ ገብተህበታል። ለእኛም ለዓለሙ እንደዚሁም ጥሩ ምሳሌ ነው የምትሆነው እና እግዚአብሔር በእውነት ብድራቱን ይክፈልህ ነው የምለው። ሌላ ምንም ማለት አይቻልም። ያ ነው እንግዲህ በአጠቃላይ ይሄን የምትሰሙ ሰዎች በሙሉ በሀገር ውስጥም ከሀገር ውጭም ያላችሁ ይሄን ቦታ ብትጎበኙ ጥሩ ነው። አሁን ዛሬ የሰማነው ነገር ትንሽ ደግሞ አሳሳቢ ነው። ምክንያቱም እንደ ድሮ ሰዎች እየጎበኙት አይደለም ነው። ያ ደግሞ ትንሽ ያሳስባል። በእውነት ልብ የሚነካ ነገር ነው የሚሆነው። ስለዚህ ሰው ለምሳሌ ሰው ሁሉ ቢቀር ብለን ብናስብ እነዚህ ሰዎች ምንድን ነው የሚሆኑት? ሀዘናችን እየበዛ ነው የሚሄደው። ሰው ሁሉ ባይመጣና እነዚህ ሰዎች በዚህ ምክንያት የሆነ ነገር ደረሰባቸው ቢባል ሁላችንም ባለንበት ልባችን ይሰበራል። እና እባካችሁ ይህን የምትሰሙ በሙሉ ከውጭ ስትመጡ ለመጎብኘት ሞክሩ። ትንሽም ነገር እየያዛችሁ ብትመጡ፣ ባትይዙ እንኳ መታችሁ ብትጎበኙና ሌሎችም ታነሳሱ ቀላል ነገር አይደለም። ያን አድርጉ። አገር ውስጥም ያለን በጣም ብዙ ማድረግ የሚጠበቅብን ነገር አለና እሱን እናድርግ። እንደ ሰው የሚጠበቅብንን ነገር ማድረግ አለብንና ይህን መልእክት ነው የማስተላልፈው። አመሰግናለሁ።
ክብረት ይስጥልን ዶክተር ጌትነት ፈለቀ ዘአንድሮሜዳ የሰገል ዘኢትዮጵያ ቦርድ መር ድርጅት ጸሐፊ ነው። አሁን ደግሞ ከመጡት አባላት ሁለት አሉ። የሕግ ባለሙያው መልካሙ ኦጎና ጋዜጠኛ ነጋሽ በዳዳ የዚሁ የሰገል ዘኢትዮጵያ ቦርድ አባላት ናቸውና ቅድሚያ የሕጉንም ጉዳይ የሚዘግበው ጋዜጠኛ ስለሆነ ጋዜጠኛውን ላስቀድም።
አመሰግናለሁ። ክቡራን ተመልካቾቻችን፣ እስቲ በእኛ ሀገር የሰው ልጅ ፖለቲካ ነው። በጣም ይገርመኛል። የሰው ልጅ ሰው አይደለም። በእኛ ሀገር የሰው ልጅ ፖለቲካ ነው። ለምንድን ነው ብለን ስናስብ በሀገራችን ውስጥ ባለን እርስ በርስ ግጭቶች የሚሞቱ ሰዎች ቁጥር ይጋንናል። በትራፊክ አደጋ የሚሞቱ ሰዎች ቁጥር ግን አይመለከተንም። በጎዳና ላይ የሚጣሉ ሰዎች ቁጥር ግን አይመለከተንም። ለምንድን ነው በእርስ በርስ ግጭቶቻችን የሚሞቱ ሰዎች ቁጥር የሚጋነነው? በሞታቸው ቀለብ ስለምንሰፍር ነው። በጣም ያሳዝነኛል። እና ሰዎችን እየገደልን በሞቱ ሰዎች ደግሞ ሌላ ስንሰራ በጣም ያሳዝነኛል። ውጭ ያሉ እህት ወንድሞቻችን ለሰው የመድረስ ሞራል አላቸው። ቤተ ክርስቲያንን የመገንባት ሞራል አላቸው። ለቤተሰብ የመላክ ሞራል አላቸው እንጂ ከኛ የተሻለ የማይኖሩ ብዙዎች ናቸው። እኛ በሚላክልን ህይወት እንደውም አንዳንዴ እንበልጣቸዋለን የእነሱ ቀለብተኞች ሆነንና እንደ ውጪ ስላሉ ሁሉ ይሞላል ሁሉ ይደላል የሚል እምነት የለኝም እና ከዛ ቀንሳችሁ ግን ይሄንን ስላሰባችሁ እነ ኩሪ፣ እነ ውቤ፣ ሌሎች በመላው ዓለም ያላችሁ፣ አረብ ሀገር ላይ ያላችሁ ሲደውሉልኝ ለዚህ ቤተክርስቲያን ነው ሲል ልቤ አብሮ ይደማልና የእውነት አክብሮቴ በጣም የበዛ ነው። እግዚአብሔር ያደለልን ሞራል ሁላችንም እንዲኖረን የእርሱ የአምላካችን ፈቃድ ይሁን። የጌርጌሴኖን እንግዲህ እንዲህ መናገር ከንቱነት ነው የሚሆነው። ክቡራን ተመልካቾቻችን እንግዲህ ደረጀ ዘወይንዬ 20 ሺህ ብር ሰጥቷል። መጀመሪያ ላይ ስንመጣ እኛም 20 ሺህ ብር ሰጥተን ነበረ። አሁን ከኪሳችን የምንሰጠው የለም። ከስር አካውንቱ ይሄዳል። ክቡራን ተመልካቾቻችን የበኩላውን ታደርጋላችሁ። ግን በአካውንቱ ከሚሄደው በላይ እኔን የምትሉ ብዙዎች ምን እናግዝ የምትሉልኝ አሉ። በእርግጠኝነት ይሄ ሚዲያ በተላለፈ በሁለተኛው ቀን 100 ሺህ ብር እንሞላለን ብለን እናስባለን። ሁለተኛ 100 ሺህ ብር በማግስቱ አምጥተን በነጋሽ ሚዲያ ስም እናስረክባለን። ከክቡራን ተመልካቾቻችን ጠይቀን እግዚአብሔር ቤታችንን እንድንገነባ ያግዘን። ይሄ የሁላችን ቤት ነው። ነገ መውደቂያችንን አናውቀውምና ዛሬ ኑሮ የማያስነቅለው የሀገር መልካም ነገር የማያስነቅለው የለም። አመት አመት አድርሰህ አይደለም የሚባለው፣ አሁን ደጉን ዘመን ያምጣልን ነው የሚባለው እና አመት መድረስ በራሱ በጣም ረዥም ስለሆነ ደጉ ዘመን በወርም በሳምንትም በቀንም ተለክቶልን ደግ ቀን ይምጣልን የሚል አስተሳሰብ
ሲበዛ ደስ የሚል መልእክት ነው። እውነት ነው። ስለ ሁሉም የተናገረው የሁላችንንም ልብ የሚነካ ሀሳብ ነው። ስለ ሰው ክብር አልተጨነቅንም፣ ትክክል ነው። ስለ አደጋዎች አልተጨነቅንም፣ ትክክል ነው። በውጭ ያሉ ሀገራት ልክ እንደ ቅጠል የሚሸመጠጥ ነው ዶላርና ዩሮ የሚመስለን። እነሱ ግን ምን ይዤ ሀገሬ ልግባ ብለው የሚጨነቁ ብዙዎች አሉ። ከወጡ በኋላ እስከ 50 ዓመት የቆዩ፣ ኢትዮጵያን ሳያዩ 50 ዓመት የቆዩትን ሁሉ አሜሪካን ላይ አግኝተናልና ብዙ ጉድ ጥርስ የከደነው ልብስ የሸፈነው ብዙ ችግር አለባቸው። ግን ቤተክርስቲያን ሀገር ተቸገረች ሲባል ቀድሞ የሚረዱት አገር ውስጥ ካሉት ባለፎቆች፣ ባለሀብቶች፣ ሚሊዮነር ሳይሆን ቢሊዮነሮች ይልቅ በውጭ ያሉት በመከራ እየኖሩ ያሉ፣ ሁለት ሶስት ስራ እየሰሩ ያሉ ወገኖቻችን ናቸው። የኢትዮጵያ ያሉት ባለሀብቶች የድሃው ቤት ፈርሶ እነሱ ቦታውን አግኝተው ፎቅ መስራት ነው የሚፈልጉት። ለድሃው ልርዳ አይደለም የሚሉት። በውጭ ያሉት ግን ልክ ወንድሜ ነጌ እንዳለው አረብ ሀገር ያሉት ያንን አስከፊ ስራ እየሰሩ መጸዳጃ ቤት ውስጥ ገብተው ስልክ እያወሩ እርዳታ ግን የሚረዱ እነሱ ናቸውና እግዚአብሔር ልብ ይስጠን ለሁላችንም። ያው እንግዲህ የሚቋጨው በህግ ባለሙያ አይደል ነገሩ? እንደሱ አሁን የለኝም በልናና መልእክት የለኝም እና አሁን እኛ የወንጀለኛ ህግ ወይንም የፍትሐብሔር ህግ አልጠየቅንም፣ ሰብአዊ ህግ ነው የጠየቅነው እና ሰብአዊ ህጉን እስቲ apply አድርግልን።
ስለ እውነቱ መምህር ደረጀ እንግዲህ ስላስቸገረን እንጂ ይህ መድረክ ወይም ይህ ቤት ብዙ የሚወራበት ሳይሆን ብዙ ሰው በህይወቱ ማሳየት የሚችልባቸው በርካታ ነገሮች ስላሉ ብዙ ባይወራ ጥሩ ነው ከሚል ሀሳብ ነው እንትን ያላልኩት። Anyways አሁን ወደ ተያዘ ጉዳይ ስንመጣ ሰው በመንፈሳዊም ሆነ በዓለማዊ እይታ ወይም ዓለማውን በደረሰበት አረዳድ አንዱ ለአንደኛው ጥገኛ ነው ብዬ ነው የማስበው። ያ ማለት ምንድን ነው? ሁላችንም ብቻችንን መቆም አንችልም። በቃ የግድ ሁሉም ሰው ከጎናችን ያለው ሰው ካልረዳን መኖር አንችልም ማለት ነው። የመጣንበትም ዓላማ ያ ነው ብዬ ነው የማስበው። ይህንን ስል ምንድን ነው፣ አሁን ለምሳሌ እዚህ ያሉትን ሰዎች በምናይበት ሰዓት ላይ በጣም በሚያሳዝን ሁኔታ ቅድም ሲባል ነበረ፣ ብዙ የተማሩ ዶክተሮች፣ አገር የመሩ፣ የተለያየ ገንዘብ የነበራቸው፣ አሁን እንደ ትልቅ የምናወራውን ብዙ ነገር በእጃቸው የያዙ ሰዎች ነበሩ። ግን በማይታወቅ ሁኔታ አይደለም ሌላ ሰው ቤተሰባቸው ጭምር ሁሉ ሳያውቅ እዚህ የወደቁ ሰዎችን እንግዲህ ሰምተናል። ስለዚህ እኛ ነገ የት እንደምንደርስ ነገ ምን እንደምንሆን አናውቅም ማለት ነው። ስለዚህ ይሄ አንዱ ለአንደኛው ጥገኛ ነው የሚለውን ነገር በአይናችን ያየንበት ነገር ነው ማለት ነው። ለምን አንዱ ለአንዱ ጥገኛ ባይሆን ኖሮ አሁን እነዚህ ሰዎች ወደድንም ጠላንም ለእኛ ጥገኛ ሆኗል። በአሁኑ ሰዓት በቃ እኛን እያዩ ነው ማለት ነው። ስለዚህ ደግሞ በተገላቢጦሽ ደግሞ እኛ ደግሞ እዚህ ገብተን ከዚህ ደግሞ የሚወጡ ሰዎች ደግሞ አሉ። በእርግጠኝነት ቅድም ሲባል ሰምተናል አይደለ? እዚህ ውስጥ ታካሚ ሆኖ ተረጂ ሆኖ የነበሩ ሰዎች እንደገና አሁን ደሞዝተኛ ሆኖ ምን ሆኗል? ማገልገል ጀምሯል። በእርግጠኝነት ደግሞ እነዛ ሰዎች ይህን ደግሞ የሚረዷቸው ሌላ ሰዎች ደግሞ አሏቸው። ሌላ ሰዎችን ከሚገባላቸው በአካውንታቸው ከሚገባላቸው ገንዘብ ከሚረዱት በተጨማሪ እዚህም ራሱ የተከፈላቸውም እያገለገሉ ነው የሚኖሩት። ለምን እነዚህ የሚያገኟት ገንዘብ ያው የሚሰሩት ስራ እንደ ጉልበት ስራ እኒ ብንል ይመጥናል ብዬ አላስብም። እንደገና አሁንም volunteer እያደረጉ ነው ማለት ነው።
ስለዚህ አንዱ ለአንዱ ጥገኛ ነው የሚለውን ነገር በደንብ መገንዘብ አለብን ማለት ነው። ይሄ ከጥቅም አንጻር ነው። ሁለተኛው ደግሞ በሌላ ጥቅም አንጻር ደግሞ በምናይበት ጊዜ እንደምታወቀው ሀገራችን ውስጥ በጣም በርካታ በሽታዎች አሉብን። በቃ የሰላም ልንለው እንችላለን፣ የጤና ልንለው እንችላለን፣ የማህበራዊ ህይወት ልንል እንችላለን፣ ኢኮኖሚያዊ ልንል እንችላለን። በጣም በርካታ ችግር፣ በርካታ ህመሞች፣ በሽታዎች ያሉባት ሀገር ናት። እኛም የዚህ ሁሉ ሰለባዎች ነን ማለት ነው። ደግሞ በሚገርም ሁኔታ አሁንም ደግሞ በርካታ ሐኪም ቤቶች ያሏት አገር ናት ይቺ ሀገር። አንዱ ሐኪም ቤት ይሄ ነው ብዬ ነው የማስበው። ስለዚህ እንደዚህ አይነት ቦታ ላይ መገኘት እና መርዳት በጣም ሕክምና ነው ብዬ ነው የማስበው። እኔ አጋጣሚ ሆኖ ከኛ ብዙ እርዳታ የሚጠይቁ ሰዎችን ጎብኝቼ አውቃለሁ፣ በአንድም ሆነ በሌላ። እዚህ ጋር መርዳት ያለብን ነገር እርዳታ ስንል እርዳታ ከኛ የሚጠይቁ ሰዎች ማለት እነሱ አይነት ሰዎች ብቻ አይደሉም። ገንዘብ የተቸገረ ሰው አለ፣ እውቀት የተቸገረ ሰው አለ፣ ሰው የተቸገረ ሰው አለ። አንዳንዱ እኮ ድግስ አዘጋጅቶ ምን አዘጋጅቶ እኮ ሰው አጣ ሰው አለ እኮ። እንደውም እኔ ብዙ ጊዜ እላለሁ፣ ምን እላለሁ፣ ሰው ለችግሩ ሰው ለሰው መድኃኒት ነው፣ ለችግር ጊዜ ይደርሳል ይባላል አይደል? እኔ ደግሞ በተጨማሪነት ደግሞ ማስበው ሰው ለጥሩ ነገርም ሰው ያስፈልጋል። አሁን ደሬኮ ጥሩ ድግስ ብታዘጋጅ፣ ጥሩ ፕሮግራም ብታዘጋጅ፣ ለምሳሌ ኩሪ ትልቅ ዝግጅት እያዘጋጀች ነው፣ ልጇን ልድር ነው አይደለ? እሺ ምግቡ የሚዘጋጀው ያው ብር ስላላት ነው ማለት ያው መግዛት ስለምችል ነው የምታዘጋጀው አይደለ? ያንን ሁሉ መጥቶ የሚበላልሽ ሰው ባይኖር አታብጅም? በቃ ስለዚህ ሰው ለችግራችን ብቻ ሳይሆን ለጥሩ ነገራችንም ሰው ያስፈልጋል ማለት ነው። እሷን ነገ የሚያጅብ፣ ከጎን የሚቆም፣ የሚጨፍር፣ የሚዘል ሰው፣ የሚበላ ሰው ሁሉ ያስፈልጋል ሰው። ስለዚህ ለችግራችን ብቻ ሳይሆን ለጥሩ ነገራችንም ሰው ያስፈልጋል ማለት ነው። ስለዚህ ይሄ አንዱ ሕክምና ነው። አሁን ቅድም እንዳልኩት ብዙ ችግሮች አሉብን፣ ብዙ ሐኪም ቤቶች አሉ። ከሐኪም ቤቶች አንዱ ይሄኛውና ሌሎችም የእኛን እርዳታ የሚፈልጉ ሰዎች ስላሉ በእነዚህ ሁሉ ሕክምና መታከም መቻል አለብን። ስለዚህ እንደዚህ አይነት ሕክምናዎች ደግሞ የሚሰጡት ሰላም በመንፈሳዊ እንየው በዓለማዊ እንየው በጣም በርካታ ጥቅሞች ያሏቸው ነገር ስለሆነ እንግዲህ በርካታ ገንዘብ ያላቸው ሰዎች እያዩ ነው። በርካታ እውቀት ያላቸው ሰዎች እያዩ ነው። በርካታ ኔትወርክ ያላቸው ሰዎች ከጀርባቸው በጣም ብዙ ሚሊዮኖችን ማምጣት የሚችሉ፣ ብዙ ሰዎችን ማዳን የሚችሉ ሰዎች ከኋላችን እንግዲህ ከኋላቸው ያሏቸው ሰዎች እያዩን ስለሆነ ሁሉም በእንደዚህ አይነት ሕክምና ቦታዎች እየመጣ ራሱም እንዲታከም ሌላዎችንም ማከም እንዲችል እግዚአብሔር ይርዳው። ሁሉም በዚህ በኩል የራሱን አሻራ እንዲያሳርፍ እፈልጋለሁ። በመጨረሻም ደግሞ ሊቀ ሕሩያንም ተነስተዋል። ኩሪም ከነ የውብነሽ ጋር ሆኖ ሌሎችም እዚህ ያላችሁ ቤተሰቦች በሙሉ ያው ሕክምናውን አግኝታችኋል፣ እየታከማችሁ ስለሆነ ያው ከማመስገን ይልቅ ሕክምናችሁን በስነ ስርዓት ተጠቀሙ። እግዚአብሔር ይርዳችሁ ለማለት እፈልጋለሁ። Thank you.
እንግዲህ የህግ ባለሙያና ጠበቃ መልካሙ ኦጎ ተናግሯል። የሰገል ዘኢትዮጵያ ቦርድ አባል ነው የተናገረው። እሱም ያው ታካሚ ነው፣ አብረን እንታከማለን። ጥሩ ነው የተናገረው፣ እውነት ነው። በብዙ መልኩ ኢትዮጵያ ታማለችና ሐኪም ያስፈልጋታል። ስለዚህ አሁን ሰርጋችሁን የምታደርጉ፣ ቀለበት የምታደርጉ፣ ኒካ የምታደርጉ፣ ዝክር የምትዘክሩ፣ በተለይ በተለይ ዝክር የምትዘክሩ በድሃ ሆድ አኑር ነው የሚለው መጽሐፍ። ተስካርም ሲወጣ ቀዝቃዛ ውሃ ያጠጣ ነው እንጂ የሚለው ማቴዎስ ላይ የጠጣ አይልም። በሬ አርዳችሁ በልቶ ለሚያድረው ሰው ከምታበሉ ምን አለ ለእንደነዚህ በእመቤታችን ስም፣ በመላእክት ስም፣ በቅዱሳን ስም መታችሁ ብትዘክሩ። ዝክር ምስክር ነው። ያማ ከሆነ እርስ በርስ መገባበዝ ነው። ውስኪ አውርዳችሁ፣ ጮማ ቆርጣችሁ፣ ጠጅ ጨልጣችሁ፣ መጠጥ እየተራጫችሁ ዝክርን ዘከርኩ ማለት ሳይሆን የቅዱሳንን ስም አንስታችሁ በዚህ ቦታ ላይ መጥታችሁ ብትዘክሩ እጅግ መልካም ነው። ይህ ቦታ ሃይማኖታዊ ሳይሆን ታሪካዊ የሆነ ኢትዮጵያዊ የሆነ ቦታ ስለሆነ ሙስሊሞችም እንዲሁ ኒካ ስታደርጉ እየመጣችሁ ከዛ ላይ ከገንዘባችሁ ላይ ወይንም ደግሞ በምግብም መጥታችሁ ከነሱ ጋር ብታሳልፉ ትልቅ በረከት ይገኛል ብዬ አስባለሁና ከሁሉ በላይ ግን በጣም አበክሬ የማስጠነቅቀው እንደ አገልጋይነቴም ይሄ ዝክር የምንዘክር ነዳያንን የማያስብ፣ የተጎሳቆሉትን፣ የተረሱትን፣ የተዘነጉትን የማያስብ፣ በቅርብ ያሉ ብቻ ሀብቶችን፣ እኔ አንድ ቦታ ተጠርቼ ground plus 4 ነው ቤቱ፣ የቀረበው የምግብ አይነት አትጠይቁኝ፣ የክትፎ ብዛት፣ የጮማው ብዛት የመጠጡ ብዛት አትጠይቁኝና አስተምር ተባልኩ። እውነት እዚህ ጋር አለ፣ እንዴት ላድርግ? ሀብታም ደግሞ ውዳሴ እንጂ ወቀሳ አይፈልግም። ግን መውቀስ ስለነበረብኝ ወቀስኩኝ። እውነት ኪዳነ ምሕረት ያንን ዝክር ነው የምትፈልገው ወይስ በእሷ ስም የተቸገሩትን ድሃውን ስትረዱ ነው የምትፈልገው? የቱ ነው በረከት? እዚህ ብዙ ባለሀብቶች እንዲህ አይነት ነገር ወጣ ያለ ከቤተክርስቲያን እየሰራቸው ነውና ዝክርንም የምትዘክሩ እንደዚህ አይነት ቦታዎች ይሄም ብቻ አይደለም፣ ሌላም ቦታ ላይ የተቸገሩትን እንድታደርጉ በፍቅር እጠይቃለሁ። መቅዲና ቅድስት አሉ። ትንፋሻችሁን አንዳንድ ቃል አንቺ ሰንበት ትምህርት ቤትን ወክለሽ አሜሪካ፣ መቅዲ እዚህ ነሽ? እዛ እኛ ጋር እንኳን እኛ ጋር ሆንሽ፣ እነሱም ገና ይመጣሉ። ከኛ ነው የምንጀምረው፣ ከኛ ነው የምንጀምረውና መቅዲም እንግዲህ ሁለት እህቶቿ ከውጭ መጥተዋል። እሷ እዚህ ሆና ነገሮችን እያመቻቸ እና መልእክት አስተላልፊ። አልሰራውም የሚል ነው። ማሽላ ፍሬ ያላት ማሽላ ራሷን ዝቅ ታደርጋለች ይባላል እና በእግዚአብሔር ቤት በአሜሪካን ሀገር በስጋው ደግሞ ታትሞ ከቤተ ክርስቲያን አለመውጣት የአሜሪካን መብራት ሳያታልላቸው ያሉ እንዴ በጣም ከባድ ነው። በነገራችን ላይ ዴማስ የቅዱስ ጳውሎስ የሐዋርያው ቅዱስ ጳውሎስ ረድ የነበረ፣ እንግዲህ የቅዱስ ጳውሎስ አገልጋይ የነበረ፣ ጳውሎስ ልብሱ ጥላው ሙትን የሚያስነሳ ድዊ የሚፈውስ ምርጥ ዕቃ ብሎ እግዚአብሔር የጠራው እስከ ሶስተኛው ሰማይ የተነጠቀ ማህቶት የተባለ ሮም ላይ በ67 ዓመተ ምህረት በመጋዝ የተሰነጠቀ በሰይፍ የተሰነጠቀ የሞተ ቅዱስ ጳውሎስ የእሱ አገልጋይ የነበረ ዴማስ ተሰሎንቄ ሲላክ መብራት አሳስቶት ተሰሎንቄ ቀረ። ዴማስ ዛሬ ብዙዎች ከገዳም ወጥተው ከተማ ይቀሩ አሉ። ይሄ ስራ በነገራችን ላይ የቤተ እምነት ስራ ነበር። ይሄ ስራ የቤተ መንግስት ስራ ነበር። ግለሰቦች አልነበሩም እንዲሰሩ የሚገባው። ሁሉም ቤተ እምነቶች ምን ሰርተዋል? መቄዶንያን ብትሄዱ፣ አበበች ጎበናን ብትሄዱ፣ ሲስተር ዘቢደርም ጋር መሰረትም ጋር ግለሰቦች ናቸው እየሰሩ ያሉት። ግን ቤተ እምነትና ቤተ መንግስት ሊሰራው የሚገባ ስራ ነበር ይሄ፣ ድሃዎችን መሰብሰብ፣ የወደቁትን ማንሳት። እግዚአብሔር ግን ስለፈቀደ ይህን ስራ በነመለስ ላይ አድሮ ስራ ሰርቷልና እኛም በጣም ደስ ብሎናል። እግዚአብሔር ይመስገን። እንግዲህ በአሜሪካን ሀገር፣ በአውሮፓ፣ በአረብ ሀገራት፣ አውስትራሊያ፣ በተለያየ ዓለም ላይ ያላችሁ እየተከታተላችሁ ያላችሁት ሁለቱንም ሚዲያ፣ በነጋሽ ሚዲያም የቤተክርስቲያናችን ሚዲያ ነው። ደረጀ ዘወይንዬ ሚዲያ የቤተክርስቲያናችን ሚዲያ ነውና ዓላማው አንድ ነው። ለነዚህ ለችግረኞች እንድረስላቸው፣ ቢያንስ መለስን እናሳርፈው እስቲ ቢያንስ አንድ ዓመት እንኳን እፎይ ይበል። ስለሚበሉት ምግብ ስለ ጤናቸው እየተሳቀቀ ከሚጎዳ እኛም ደግሞ መተጋገዝ ስላለብን እናግዝ ነው አጠቃላይ መልእክቱና እንደምታደርጉት ተስፋ አለን። ለምስጋና እንደምንመጣም ተስፋ አለን። በውጭ ሀገር ያላችሁት፣ በተለያየ ዓለማት ያላችሁት ወደ ኢትዮጵያ ስትመጡ ደግሞ ይሄንን ሽሮ ሜዳ ከፍ ብሎ የሚገኘውን በስተግራ በኩል ያለ አሁን ዛሬ ያየነው የወንዶቹን ነው። የሴቶቹም አለ እንደዚሁ ማዕከል አለና እየጎበኛችሁ ብትሄዱ ግድ የለም አትርዱ፣ ኑና ተመልከቱ። ስትነኩ ገንዘባችሁን አይደለም ራሳችሁን ትሰጣላችሁና ይህን እንዳታደርጉ መልእክታችን ነው። ሌላ መልእክት ማስተላለፍ አሼ ታታዜካ የግጥምና የዜማ ደራሲ ፀሐዬ ወንድሜ መልእክት በውስጥ ነው። እሺ እግዚአብሔር ይስጥልን። በመጨረሻ እንግዲህ ሊቀ ሕሩያን መለስ አየለ መልእክቱን ያስተላልፍልናል። ያው ቢያንስ እግዚአብሔር ይስጥልን ይለናል። እሱን እንቀበልና በነገራችን ላይ እግዚአብሔር ይስጥልን ትልቅ ምርቃት ነው። እግዚአብሔር ይስጥልን ሰው ገንዘብ ብቻ ይመስለዋል። ጤና ይስጥህ እኮ ነው። ሰላም ይስጥህ፣ እድሜ ይስጥህ፣ በረከት ይስጥህ፣ ቸርነቱን ይስጥህ ነው። እግዚአብሔር ይስጥህ ቃሏ ትንሽ ትሁን እንጂ ልክ ሰላም ፊደሏ ሶስት ናት፣ ግን ያላት ትርጉም ትልቅ እንደሆነ ሁሉ እግዚአብሔር ይስጥን እንቀበላለን።
እሺ እንግዲህ እግዚአብሔር ይስጥልን ሁላችሁም ላስተላለፋችሁት መልእክት፣ በተለይ አልቅሳችሁ መልእክቱን ያስተላለፋችሁ ቢያንስ ይሄንን ተመልክተው ያለውም ሊሰጥ የሌለው ደግሞ ላለው ሰው መልእክቱን ጮሆ እንኳን እንዲያስተላልፍ ለማድረግ እንደው የእናንተንም እንባ ተመልክቶ እግዚአብሔር የእነዚህን የድሆችን ቤት እንዲገነባ የዕለት ጉርሳቸውን ደግሞ እንደማያሳጣ በእውነት አምናለሁ። ዛሬ አይታችሁም ብቻ ሳይሆን ከዚህ ቀደም መልእክቱ ቢደርሳችሁም ሳታዩ አምናችሁ ብዙ ነገር አድርጋችኋል። ዛሬ ስታዩ ደግሞ የተለየ ነገር ሆኖባችኋልና እግዚአብሔር ይስጥልን። ነጋሽ ሚዲያንም ከልብ አመሰግናለሁ። ደሬ ዘወይንዬንም በተመሳሳይ እግዚአብሔር ይስጥልን፣ ስራችሁን ይባርክላችሁ። ከዚህም የበለጠ ደግሞ ለተዋህዶ ሞጋቾች እንደሆናችሁ፣ ለተዋህዶ ቋሚ ሆናችሁ እንደምትታገሉት ሁሉ መጨረሻ ላይ ደግሞ የእናንተ እውነትም ተገልጠው አባቶች ይቅርታ የሚጠይቁበት፣ እውነት ነው አልሰራንም አልቆምንም እንዲሉ ሩቅ ላይሆን ይችላል ይሄ ቀንና በርቱ ለማለት እፈልጋለሁ። በአጠቃላይ በዛሬው ዕለት መጥታችሁ የጎበኛችሁ የሰገል ቤተሰቦች፣ በአጠቃላይ በውጭም ዛሬ የተገኛችሁም በሙሉ እግዚአብሔር ይስጣችሁ፣ እግዚአብሔር ይጠብቃችሁ ባላችሁበት። ይሄ ደግሞ በድንገት የተከሰተውን አሜሪካን ላይ የሆነውን እሳት እግዚአብሔር ያጥፋልን፣ እግዚአብሔር ያጥፋልን። እንግዲህ ለሱ ነው የምንጮኸው እንጂ የእሱ ቁጣም ሊሆን ይችላልና እንግዲህ ክፉ የተናገሩትን ወደ ቀልባቸው መልሰው ይቅርታ ጠይቀው እግዚአብሔርም እንዲክሳቸውና እግዚአብሔር እንዲያቆም ይሆናልና እንግዲህ አንድ ጻድቅ ሰው አይቶ እግዚአብሔር እንዲተወው እንዲምራቸው እንደው ስለነዚህ ስለ ምስኪኖች ሲል እግዚአብሔር እንዲተው ይሄንን እንዲያጠፋልን እንፈልጋለን እና የአንድ ሰው ጥፋት ሊሆን ይችላል፣ የብዙሃኑ ላይሆን ይችላልና እግዚአብሔር ይመልከታቸው ማለት እፈልጋለሁ። በውጭ ሀገር ሆናችሁ እዛው ጋር የተጨነቃችሁ ሰዎች እግዚአብሔር ያጽናናችሁ ነው ማለት የምንፈልገው። መቼም እኛ በሀገራችን ውስጥም ብንኖርም ብንሞትም በሀገራችን ነውና እናንተ ከሀገር ውጭ ባላችሁበት ወደ ሀገራችሁ ሳትመለሱ እንደው መጨረሻውን አያርግላችሁ ማለት እፈልጋለሁ። ሰላሙን ያምጣላችሁ፣ ሰላሙን ያውርድላችሁ። በአጠቃላይ ቃል የገባችሁም በወጣ ይተካልን፣ እግዚአብሔር ይስጥልን። ፀሐዬ እንግዲህ ከዚህም በላይ እጥፍ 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 አድርጎ እድሜ ከጤና ይስጥሽ። ለዚህ ሁሉ ምክንያት የሆንሽው አንቺ ነሽና እድሜሽን የማቱሳላ እድሜ ይስጥልን፣ ከጤና ጭምር ይስጥልን ማለት እፈልጋለሁ። እግዚአብሔር ይስጣችሁ። እንግዲህ በሀገር ውስጥም በውጭም ያላችሁ ይሄንን ሚዲያ የምትከታተሉ ለበጎ ነገር የቆመ ሚዲያ ነውና አግዙ የተባላችሁትን እንድታግዙ ሚዲያውንም እንድትከታተሉ በዚሁ አጋጣሚ ማሳሰብ እፈልጋለሁ። ለነበረንና ላደረጋችሁልን በሙሉ ክብር ይስጥልን፣ እግዚአብሔር ይስጥልን። እግዚአብሔር አምላክ ለሀገራችን ፍቅር፣ ሰላምን፣ አንድነትን፣ ለዓለማችንም ደግሞ ፍቅር፣ አንድነትን፣ ሰላምን፣ ለመሪዎቻችን ማስተዋሉን ይስጥልን፣ ክብር ይስጥልን።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።